ይህ ነጋሪት የአዴሃን ራዲዮ ነው። ነጋሪት የአዴሃን ራዲዮ በሳምንት አንድ ጊዜ በኢንተርኔት የሚሰራጭ ራዲዮ ነው። ቅዳሜ ቅዳሜ የሚለቀቀው ይህ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን በተለይም አማራንና አማራነትን በተመለከተ ሳምንታዊ ክስተቶችን ይዘግባል። ይህ ነጋሪት የአዴሃን ራዲዮ ነው።
ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ ሰው ያለ ኧረ ሰው ኧረ ሰው።
ይህ ከነጋሪት ሬዲዮ በየሳምንቱ እያዘጋጀን ይዘንላችሁ የምንቀርበው ዝግጅታችን ነው። ሰላም የተከበራችሁ የራዲዮናችን ተከታታዮች፣ እንደምን ከረማችሁልኝ? እንደተለመደው ሁሉ ለዛሬ ቅዳሜ መጋቢት 8 2010 ዓ.ም መርሃ ግብራችን አስፈላጊውን ሁሉ በማጠናቀቅና የነጋሪት ሬዲዮ አባላትን በመምራት አብሬያችሁ የምቆየው እኔ አቤል ናሆም ነኝ። የዕለቱ መርሃ ግብራችንን ወደ ማስተዋወቁ ሳልፍ ታዲያ ካለፈው ሳምንት ጀምረን ስናስተዋውቀው የነበረውና ከታጋይ ተስፋሁን አለምነውና ከሌሎች የአመራር አባላት ጋር የተደረገውን ቃለ መጠይቅ የመጀመሪያ ክፍል እንደምናቀርብ ላስታውሳችሁ እወዳለሁ። ከዚህ በተጨማሪም የነጋሪት ሬዲዮ የአንድ ዓመት ጉዞን በማስመልከት የትውስታ ዝግጅቶችም ተካተዋል። ሁሉንም ለዛሬ ማካተት ባለመቻላችን ለዛሬ የምናቀርብላችሁ የመጀመሪያውን ክፍል ብቻ ይሆናል ማለት ነው። ቀጣዮቹን ትውስታዎች ደግሞ በሚቀጥሉት ሳምንታት ለማቅረብ ቃል እንገባለን። ሁሉም ዝግጅቶቻችን በቀስቃሽና አነቃቂ ሙዚቃዎች እየታጀቡ ይቀርቡላችኋል። ለሁሉም ዝግጅቶቻችንን እንድትከታተሉ እየጋበዝኩ ወደ ቀዳሚው ዝግጅታችን ይዣችሁ ልለፍ።
Lampadina, La lampadina, Lampadina, lampadina.
ላምባዲና። ላምባዲና በአማራ የማንነት ተጋድሎና በኢትዮጵያ ሉዓላዊነት ዙሪያ አጫጭር ማብራሪያዎችን፣ ቃለ መጠይቆችን፣ ምጥን ትምህርታዊ ጭውውቶችን፣ የኪነ ጥበብ ውጤቶችን እንዲሁም ወቅታዊና አዳዲስ መረጃዎችን የምናቀርብበት ልዩ የዝግጅት ክፍላችን ነው። ላምባዲና።
የሀገራችን ወቅታዊ ሁኔታ አስመልክቶ የአማራ ዲሞክራሲያዊ ኃይል ንቅናቄ መግለጫ ወጣ። የአማራ ዲሞክራሲያዊ ኃይል ንቅናቄ ትጥቅ መፍታት የሞት ጽዋን እንደመጎንጨት ነው በሚል ርዕስ ባወጣው በዚሁ መግለጫው ከዚህ በፊት በተለያዩ ዘመናት በማታለልና በማጭበርበር የአማራ ሕዝብን ትጥቅ በማስፈታት ዘግናኝ ጸረ አማራ ጅምላ የዘር ፍጅት የፈጸመው ህወሓት ወያኔ አሁንም አማራውን ትጥቅ በማስፈታት ሌላ የተቀናበረ የዘር ፍጅት ለማካሄድ ሰፊ የተደራጀ ትጥቅ የማስፈታት ዘመቻ እያካሄደ ነው ብሏል። አዴሃን አያይዞም የጦር መሳሪያዎቹን ይዞ የመንቀሳቀስ መብት እንዲኖራችሁ መሳሪያዎቻችሁን አስመዝግቡ ወይም የአስቸኳይ ጊዜ አዋጁ ከተጠናቀቀ በኋላ መሳሪያዎቹ ይመለሱላችኋል በሚሉ ወዘተ የማታለያ ቃላት ተታሎ ወይም በኃይል ትጥቅ እንዲፈታ ለማድረግ እየተደረገ ያለው ዝግጅት በጣም አደገኛና ምናልባትም ህወሓት ከዚህ በፊት ካካሄዳቸው የቀጥታና የእጅ አዙር ፍጅቶች በከፋ መልኩ መጠነ ሰፊ የተደራጁ የዘር ፍጅቶችን ለማካሄድ ከነደፈው ፖሊሲ አንጻር እየተካሄደ ያለ የጥፋት ዘመቻ ነው ብሏል። ትጥቅ የማስፈታት ዘመቻው ህዝቡን በማዘናጋት ወይም አንዱ ሌላውን አሳልፎ እንዲሰጥና መረጃ እንዲሰጥ የመረጃ ሰዎችን በማስረግ ነው ያለው የአዴኃን መግለጫ፣ በማጠቃለያው ማንኛውም አማራ ተታሎም ይሁን በኃይል ትጥቁን እንዳይፈታ እያሳሰብን ሁኔታዎች ከአቅሙ በላይ ከሆኑ ከነትጥቁ አዴኃንን እንዲቀላቀል ጥሪውን አስተላልፎ የአማራ ህዝብ ሆይ በገዛ መሳሪያና ጥይትህ በአደባባይ መረሸንህ ማብቃት አለበት። ከዚህ በኋላ የጦር መሳሪያውን በገዛ ፈቃዱ አስረክቦ ራሱን ለሞትና ለውርደት እንዲሁም ለምርኮና ባርነት አሳልፎ የሚሰጥ ማንም አማራ መኖር የለበትም። በዚህ ሰዓት ትጥቅ መፍታት በባዶ ትርፍ የሞት ጽዋን እንደመጎንጨት ነው ብሏል። የተለያዩ የአማራ ፖለቲካ ድርጅቶች፣ የሲቪክና የማህበረሰብ ድርጅቶችና የመገናኛ ብዙሃን በጋራ ለመስራት ስምምነት ላይ ደረሱ። ጸረ ወያኔ እልህ አስጨራሽ ትግልን በጋራ የሚያከናውኑበትን ስምምነት በጋራ ያደረጉት የአማራ ህልውና ለኢትዮጵያ አንድነት፣ የመላው አማራ ህዝብ ድርጅት መአህድ፣ ቤተ አማራ፣ የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን፣ የአማራ ህዝብ መድህን ንቅናቄ አህመን፣ ዓለም አቀፍ የአማራ ህዝብ ምክር ቤት፣ የአማራ ዳግማዊ አርበኞች ንቅናቄ አድአን፣ ሞረሽ ወገኔ የአማራ ድርጅት፣ የአማራ ማህበር በሰሜን አሜሪካ፣ የአማራ ባለሙያዎች ማህበር አምባ፣ የአማራ ማህበር በሲያትል፣ የአማራ ማህበር በዳላስ፣ የአማራ ማህበር በሳንዲያጎ፣ የአማራ ማህበር በአትላንታ፣ የወልቃይት ጠገዴ ጠለምት ህዝብ የአማራ ብሔርተኝነት የማንነት ጥያቄ፣ የአማራ ድምጽ ራዲዮ፣ ልሳን አማራና ብራና ራዲዮ ሲሆኑ ስምምነት ላይ የደረሱበትም ከመጋቢት 2 2010 ዓ.ም ጀምሮ በሰሜን አሜሪካ ሲልቨር ስፕሪንግ ሜሪላንድ ለ3 ቀን የቆየ ዝግ የምክክር ጉባኤ ካካሄዱ በኋላ ነው። ድርጅቶቹ የምንታገልለት ህዝብም ሆነ ዓላማ አንድ በመሆኑ የእስካሁኑን ትግል የበለጠ ውጤታማ ለማድረግ በጋራ የመስራትን አስፈላጊነት በጽናት ያሰመሩበት መሆኑን ተያይዞ የደረሰው ዘገባ አመልክቷል።
ነገር በላይ የወንዶች ቁና እንኳን ለነጭ ገመድ ለሺህ ጠመንጃም አይደነብር።
አሁንም አሁንም ለበላይ እኔ ልቀኝለት ለበላይ ያንስበታል እንጂ ለበላይ መቼም አይበዛበት ለበላይ። አሁንም አሁንም ለበላይ እኔ ልቀኝለት ለበላይ ያንስበታል እንጂ ለበላይ መቼም አይበዛበት ለበላይ። ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ ዝናውን ላውሳ። ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ ዝናውን ላውሳ። ይሏታል ጎጃም ባለዝና የጀግና እናቱና ያ በላይ ቢሆንም ገናና አላት ብዙ ጀግና። ይሏታል ጎጃም ባለዝና የጀግና እናቱና ያ በላይ ቢሆንም ገናና አላት ብዙ ጀግና። ደርሶ ከተነካ ልክ እንደ በላይ፣ ደርሶ ከተነካ ልክ እንደ በላይ እንኳን ሰውና ያኮርፋል አባይ። ደጃች ፊት አውራሪን አይደለም ሹመቴ፣ ደጃች ፊት አውራሪን አይደለም ሹመቴ፣ አንዴ ጠርታኛለች በላይ ብላናት ለአገሬ ከሆነ ይሁን መበደሌ፣ ለአገሬ ከሆነ ይሁን መበደሌ ብሎ ተናገረ አባ ኮስትር በሌ፣ ብሎ ተናገረ አባ ኮስትር በሌ። አሁንም አሁንም ለበላይ እኔ ልቀኝለት ለበላይ ያንስበታል እንጂ ለበላይ መቼም አይበዛበት ለበላይ። አሁንም አሁንም ለበላይ እኔ ልቀኝለት ለበላይ ያንስበታል እንጂ ለበላይ መቼም አይበዛበት ለበላይ። ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ ዝናውን ላወሳ። ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ፣ ተነስ ተነሳለኝ ተነሳ ዝናውን ላወሳ። ጎጃም ላይ ቢጠቀስም ስሙ ኢትዮጵያ ናት ህልሙ። አይደምቅም በላይ ካልተጠራ የጎጃም ጭፈራ። ጎጃም ላይ ቢጠቀስም ስሙ ኢትዮጵያ ናት ህልሙ። አይደምቅም በላይ ካልተጠራ የጎጃም።
ክቡራንና ክቡራት አድማጮቻችን በድጋሚ እንደምን አላችሁልኝ? እያዳመጣችሁት ያለው የአዲሃንን ነጋሪት ሬዲዮ ነው። ከዚህ በመቀጠል በቀጥታ ባለፈው ሳምንት ወዳስተዋወቅነውና በጉጉት ወደምትጠብቁት ቃለ ምልልስ ዝግጅታችን እናልፋለን። መልካሙን ሁሉ ተመኘን።
ኧረ ደኗ ነረጃሎ አርሶ ማራብና ተኩሶ መሳት፣ አርሶ መራብና ተኩሶ መሳት እያደር ይፈጃል እንደ ገር እሳት።
ሁላችንም ሀገር ውስጥ በነበረው ሰላማዊ ትግል ወቅት በደንብ እናስታውሰዋለን። የሰላማዊ ትግሉ ሊሳካ እንደማይችል ካወቀና ለራሱም በረሃ መውጣት እንዳለበት ከወሰነ በኋላ ድንገት ከእይታ ተሰወረ። በዚህ ወቅትም ወደ ወያኔ እስር ቤት ተወርሯል ከሚለው ጀምሮ በኤርትራ በረሃዎች የአውሬ ራት ሆኗል እስከሚለው ድረስ መላምቶች ተነገሩበት። በኋላም ድንገት በፌስቡክ ገጹ ብቅ በማለቱ የሁሉም መላምት ተወግዶ በደጋፊዎቹ ዘንድ ደስታ ሆነ። ይሁን እንጂ ደስታው ብዙም ሳይቆይ እስከዚህች ዕለት ድረስ እልም ጥፍት አለ። የተለመደው መጥፎ መጥፎ መላምትም አየሩን ሞላው፣ ማህበራዊ መገናኛውን አስጨነቀው። ይሁን እንጂ ይህ የቁርጥ ቀን ጀግናችን ዛሬ ከአዲሃን ሰራዊት ጋር ሆኖ በሚያኮራ ጀግንነት ለሀገሩና ለወገኑ እስከ ሕይወት መስዋዕትነት ለመክፈል እየተዋደቀ ይገኛል። የቀድሞ የመኢአድ ቀንደኛ ታጋይ ተስፋሁን አለም ነው። ቃለ መጠይቁን እንሆ።
እሺ ጓዶች፣ ለአዲሃን ነጋሪት ሬዲዮ ቃለ መጠይቅ ፈቃደኛ ሆናችሁ በመገኘታችሁ በአዲሃን ሬዲዮ አዘጋጆች ስም ከልብ አመሰግናለሁ። የአዲሃንን እንቅስቃሴ የአዲሃንን ተክለሰውነት በአካል ተገኝቼ አይቻለሁ፣ ደስ ብሎኛል። ግን ዝርዝሩን ደግሞ ከእናንተ ከባለሙያዎቹ ወይንም ከባለቤቶቹ ማወቅ መስማትና ሌሎችም ሌላውም አድማጮች የሬዲዮ አድማጮቻችን ማወቅ የሚገባቸውን እንዲያውቁ እናንተ እንደ መግቢያ እያንዳንዳችሁ ስማችሁን፣ የተወለዳችሁበትንና ያደጋችሁበትን የተማራችሁበትን አካባቢ ከዛ ስትሰሩት የነበረውን በማብራራት ብንጀምር። ስለዚህ እንግዲህ ከየት እንደምጀምር አላውቅም። ከተስፋውን ልጀምር መሰል።
አመሰግናለሁ። ያው ተስፋሁን አለምነህ እባላለሁ። ተወልጄ ያደግኩት ጎጃም ክፍለ ሀገር ነው። ትምህርት ቤት ከገባሁ በኋላም ጎረምሳም የሚባለው stage ላይ ከደረስኩ በኋላ የትግሉን ተቀላቀልኩ። ያው ሰላማዊ ትግሉን ተቀላቅዬ ለበርካታ ዓመታት ስታገል ነበር።
ከዛም የመላው ኢትዮጵያ አንድነት ድርጅት እስከ executive member ሆን በተለያዩ ኃላፊነቶች ሰርቻለሁ። የህዝብ ግንኙነት ሆኜ ሰርቼ ነበር እና ይህን ይመስላል። አርባ ምንጭ ዩኒቨርሲቲ ነው የተማርኩት እና አሁን ደግሞ ወደ ኤርትራ በረሃ መጥቼ ላለፉት 3 ዓመታት በአማራ ዲሞክራሲያዊ ኃይል ንቅናቄ ውስጥ ታጋይ ሆኛለሁ ማለት ነው።
በሚቀጥለው።
እሺ፣ ታጋይ ጋሻው ተፈራ እባላለሁ። በነገሌ ቦረና የተወለድኩ ሲሆን አዲስ አበባ ከተማ ውስጥ ነው የምኖረው። የሰራዊቱ ቤተሰብ ነኝ። የሰራዊቱ ልጅ ነኝ። አባቴ ሰራዊት ነበር። እኔም ያው የአዲሃን ሰራዊት አባል በመሆኔ ኩራት ይሰማኛል። ከዚያ መቀጠል ምንድነው፣ ትምህርቴን ጨርሼ ወደ ስራ ዓለም ነው የተሰማራሁት። ከዚያም በኋላ ግን ምንም ቢሆን እኔ በስራ ዓለም ውስጥ ሆኜ መብላትም መጠጣትም ሁሉን ነገር ተሟልቶልኝ መኖር ብችልም በርካታ የኢትዮጵያ ሕዝብ እና አብዛኛው የህዝባችን በበደል ውስጥ መሆኑ በጣም ስላለኝ ስላሳዘነኝ የኔ በልቶ ማደርና የኔ ምቾት ትርጉም እንደሌለው በመረዳቴ ከዚያ ውጭ ደግሞ የአማራው ህዝብ ከጥፋት ለመታደግ እና እንዲሁም እየፈራረሰች ያለች ኢትዮጵያን ከጥፋት ለማዳን ወደ ትግሉ ጎራ መምጣቴን በደስታ ነው የተቀበልኩት።
እሺ፣ ስሜ ቴዎድሮስ ኃይሌ ይባላለሁ። ተወልጄ ያደግኩት ደብረ ታቦር ከተማ ደቡብ ጎንደር ዞን የሚባል አካባቢ ነው። እዛው ነው ጠቅላላ ነገር የጨረስኩት። ከዛም በኋላ ወደ ትምህርት ቤት ከገባሁ በኋላ መቀሌ ዩኒቨርሲቲ የመጀመሪያ ዲግሪን ከያዝኩ በኋላ ተመልሼ ደብረ ታቦር ከተማ ለ5 ዓመት የመንግስት ስራ ላይ ቆይቻለሁ። ከዛ በኋላ ያለው ስርዓት መቀጠል ስላልነበረበት እሱን የመንግስት ስራ በመተው ወደዚህ ወደ በረሃ መጥቻለሁ። እዚህ በረሃም ውስጥ ከ5-6 ዓመት በላይ እያደረግን ነው ያለነው። በጠቅላላው ስለኔ ይህን ያክል ነው።
እኔ ስሜ ኃይለማርያም ጻው እባላለሁኝ። ተወልጄ ያደግኩት በጎንደር ክፍለ ሀገር ጋይንት አውራጃ ስማዳ ወረዳ ነው። ከዛም እድሜ ለአካለ መጠን እንደደረስኩኝ ወያኔ ወታደር ሁኜ ማለት ነው የሀገር መከላከያ ሰራዊት ተብሎ ወደ ባድሜ ግንባር ሄጄ ነበር። ከዛም ለ5 ዓመት ያክል ታግዬ ያው ከፋፋዩ እና ጨቋኙ የወያኔ ስርዓት በመቃወም ቦርድ ጠይቄ ከዛ ወጥቼ ከዛ ከወጣው በኋላ እንደገና ትምህርቴን እስከ 10 ተምሬ ከዛ በላይ መማር አልቻልኩም። ወደ ከፍተኛ ደረጃ ትምህርት ቤት ባለመግባቴ እጅግ ተሰምቶኝ ነበረ። ከዛ የግል ስራዬን እየሰራው ለጥቂት ዘመናት ከቆየው በኋላ የአዲሃንን ድምጽ ሰማውኝ። ከዛም እንደሰማውኝ ወደዚህ መጥቼ ይኸው 5 ዓመት ከዚህ ኤርትራ ምድር ከአዲሃን ጋር እየታገልኩ እገኛለሁ።
በጣም አመሰግናለሁ ጓዶች። ያው ከጀመርኩበት ልቀጥል። እንደው ተስፋሁን አንተ ይቅርታ መያድ ነው። መያድ ደግሞ በዘር አያምንም፣ ህብረ ብሔር ድርጅት ነው። አንተ ግን አሁን ያለው የአማራ ዲሞክራሲያዊ ኃይል ንቅናቄ ውስጥ ነው። በእርግጥ የአማራ ዲሞክራሲያዊ ኃይል ንቅናቄ ለኢትዮጵያ አንድነት ጭምር ነው የሚታገለው። አማራው እንደ ህዝብ በኢትዮጵያ ማዕቀፍ ነጻነቱ ተከብሮ መኖር አለበት የሚል አርማ አንስቶ ነው፣ የትግል አርማ አንስቶ ነው እየተንቀሳቀሰ ያለ። ግን አንተ ከህብረ ብሔር ድርጅት ወደ ብሔር ድርጅት እንድትመጣ ያደረጉ ምክንያቶች ምንድን ናቸው? እስኪ እነዚህን ነገሮች ለአድማጮቻችን ብታብራራ።
Well፣ አመሰግናለሁ። ምንድነው ከመጀመሪያው እንደው ያለፉት እንግዲህ ወያኔ ኢህአዴግ ፋሽስት መሆኑ በግልጽ ይታወቃል። በሰላማዊ መንገድ እንደማይወድቅም አንዴም ሁለቴም ታይቷል። እናም አገሪቱ ውስጥ ያሉት ፓርቲዎች ያው መኢአድ ህብረ ብሔር ነው፣ ግልጽ ነው። አሁን ስለሱ ማውራት አልፈልግም። ግን መኢአድም ስንነሳ ወይ መኢአድን ታሪክ ወደኋላ ብናየው መአድ ነው የነበረው። ፕሮፌሰር አስራት ከሳቸው ነው። ከዛም በኋላ ያው ብዙ ጊዜም እንደሚተቸው መኢአድን ነብር ዥንጉርጉርነቱን መኢአድ አማራነቱን አይለቅም እየተባለ በእነ ተስፋዬ ገብረአብ ድረስ የሚሳለቁበት ነው የነበረው። የአማራ ጉዳይ ጉዳይ አድርጎ ሲንቀሳቀስ የነበረ ፓርቲ ነው። ስለሆኑ መናገር አልፈልግም። Already ለቅቄዋለሁ ማለት ነው። ዞሮ ዞሮ ግን እዛ ጋር ያለው በህብረ ብሔርም ቢሆን የአማራን ጉዳይ ስንከታተል ነው የነበረ። የራሳችን ጉዳይ ስለነበረ ጋምቤላ ሲፈናቀሉ አብረን ሄደን ቦታው ላይ በጥይት የተመቱትን አምጥተን office ቪኦኤ ድረስ ቪኦኤ ራሱ 30 ደቂቃ interview በግልጽ ያለው የቆሰሉ ሰዎችን አምጥተን አሳክመን የትም ቦታ የአማራን ጉዳይ ስንንቀሳቀስ የነበርነው ሰዎች ነው። ስለዚህ የአማራ ጉዳይ ደግሞ እንዲሁ ህብረ ብሔር ብለን የበለጠ sense አድርገን ሊመለስ አልቻለም። ከመአድ መአድ የደከመ ነው፣ መአድ ጠንካራ ነው የነበረው። ስለዚህ የግድ ነው ይህን ጥቃት መመከት የምንችለው የአደረጃጀት ስልታችን በብሔር ተኮር ሲሆን ነው እንጂ ግልጽ እኮ ነው። ማንም አማራ ቢጠየቅ በኢትዮጵያ አንድነት ላይ ጥያቄ አንስቶ አያውቅም። እኔም በኢትዮጵያ አንድነት ላይ አንድም ቀን ጥያቄ ያነሳል የሚል ነገር የለንም። ይሄ ግልጽ የሆነ ነገር ነው። ትናንትም ሲነገር እንደነበረው የዘረኝነት ማርከሻ መድኃኒቱ ኢትዮጵያዊነት ነው ሲባል ነው የነበረ። ይህን ሲያቀነቅን የነበረ አማራ ነው። ስለዚህ አማራነት ደግሞ አሁን ላይ አደጋ አንዣቦበታል። በግልጽ የዘር ማጥፋት ወንጀል እየተፈጸመበት ነው ያለው። ይህንን በደፍረን መናገር እንችላለን። ስለዚህ ይህንን መመከት ካልቻለ የኢትዮጵያን አንድነት ጥያቄ አደጋ ውስጥ ነው ያለ ነው። ስለዚህ ራሱን ያላዳነ ሌላውን ማዳን አይችልም። አማራ አማራን ካላዳነ ኢትዮጵያን ላድን አይችልም። ስለዚህ በአማራነት የመደራጀት ከዛ የመነጨ ነው። ይህን ደግሞ ኢትዮጵያ ውስጥ ወያኔ እንደገባ ፓርቲ ብሎ የተቋቋመው በአማራነት የተደራጀ የመአድ እንቅስቃሴ ነው። ስለዚህ ምንም አዲስ ነገር አይደለም። በአማራነት የሚተደራጁት ከዛ አንጻር ነው።
መልካም ተስፋውን። በቀጣይ ወንድሜ እንደው የአዲያንን ተክለሰውነት ወይም ተቋማዊ ድርጅት የአደረጃጀት የምታውቀውን ያህል ለአድማጮች ብታብራራልኝ።
እሺ፣ መልካም። አዲያን አመሰራረቱ እና አጠቃላይ አሁን ያለበትን አቋም ባጭሩ ለመግለጽ ምንድን ነው፣ በእርግጥ በአማራነት ስንደራጅ ከኢትዮጵያዊነት ጥንስስ ውስጥ ተጠንሰና ተወልደን ያደግን ሰዎች እንዴት በአማራነት የሚል እንትን እንዲነሳ ይችል ይሆናል። ግን ወደን ሳይሆን ተገደን የገባንበት ነገር ነው። ራሳችንን ከጥፋት ለመታደግ ስንል የገባንበት ነገር ነው። አጠቃላይ ደግሞ እንደ አቋማችን አሁን ምንድን ነው፣ ራሳችንን ከጥፋት አድነን ከዚያ ውጭ ደግሞ ኢትዮጵያን እንደነበረች ማስቀጠል ትልቁ ዓላማችን ሲሆን ለዚያም ደግሞ ከጅምሩ እስካሁን እስካለንበት ደረጃ ድረስ ትልቅ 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 ፈተናዎችንም እያለፍን በጠንካራ አደረጃጀት ውስጥ አልፈን እየተጓዝን መሆኑን ነው የምገልጸው።
አመሰግናለሁ ቴዲ። እንደው አማራው እስካሁን ድረስ ሳይደራጅ ኑሮ አሁን ለምን የሚሉ ሰዎች አሉ። ለምን ዛሬ የሚሉ እንደው አንተ ምን ትላቸዋለህ? ለእነዚህ ምን መልሳለህ?
መልካም። አማራው እስካሁን ሳይደራጅ ቆይቶ አሁን ለምን ማደራጀት አስፈለገው ለሚለው ጥያቄ አሁን የነቃበት ሰዓት ነው። ካሁን በፊት በነበሩት በባህሪውም ሰው አክባሪነቱ፣ ጨዋነቱ እንዳለ ሆኖ በባህሪው አማራው በኢትዮጵያዊነቱም በፍጹም የማይደራደር ሕዝብ ነው። ይሄ ስለሆነ እስካሁን ድረስ ኢትዮጵያዊነትን እያቀነቀነ ቆይቷል። አሁንም ቢሆን ከኢትዮጵያዊነት አንድም ስንዝር አይወጣም። ለስልት ለዘዴ አሁን በአማራነታችን ተደራጅተናል። እምናምነው ኢትዮጵያዊነታችን ነው። ስናድግም አንተ ኢትዮጵያዊ ነህ እየተባልን ያደግነው ተገደን የገባንበት ነገር ነው። አሁን ያለው ነገር ተገደን የገባንበት አይናችንን ገልጠን ማየት ከቻልን ደግሞ አማራው በአማራነት እንዲደራጅ ግድ የሚልበት ሰዓት ተፈጥሯል። አሁን ግልጽ ነው። ሁላችንም ካሁን በፊትም በአማራነት መደራጀት ከብዶን የነበረበት ሰዓት ነው በግልጽ ለመነጋገር፣ ምክንያቱም ቅድም የጠቀስኩት ያደግንበት ሁኔታ ነው የነበረው። አሁን ግን የአማራ ሕዝብ በቀጥታ የጥቃት ሰለባ ሆኗል። የመጥፋት አጀንዳ ተቀርጾለት እየጠፋ ያለ ሕዝብ ነው። ስለዚህ ቅድሚያ አማራው ከጥፋት መዳን አለበት። የዲሞክራሲ ጥያቄ አይደለም፣ የፍትህ ጥያቄ አይደለም፣ የመኖርና ያለመኖር ጥያቄ ነው ፊት ለፊታችን የተቀመጠው። አማራው ንቃተ ህሊና አለው፣ ግልጽ ነው። የጥቃት ሰለባ እየሆነ ያለበት ሰዓት ነው። ስለዚህ የግድ በአማራነታችን መደራጀት ግድ የሚልበት ሰዓት ስለሆነ ነው አሁን በዚህ ሰዓት መደራጀት ያስፈለገው የሚል እምነት ነው ያለኝ።
ኃይለ ማርያም የምታክለው ነገር ካለህ በዚህ ቴዲ ባብራራውና አሁን በተነገረው ላይ የምታክለው ነገር ካለህ እድሉን ልስጥህ።
አዎ፣ አሁን ቴዲ ባብራራው ላይ የማክለው ነገር በአሁኑ ሰዓት የአማራ ሕዝብ ከሌላው ማህበረሰብ በተለየ ማለት ነው ከሌሎች የኢትዮጵያ ብሔር ብሔረሰቦች በተለየ ሁኔታ ጥቃት እየደረሰበት መሆኑን ሙሉ በሙሉ ተገንዝቦታል። ጥቃቱ በእርግጥ ዛሬ ብቻ አይደለም። ወያኔ አገሪቱን መቆጣጠር ከጀመረ ጊዜ ጀምሮ፣ እግሩን ካስገባ ጊዜ ጀምሮ የአማራን ሕዝብ በተለየ ሁኔታ እያጠቃው መጥቷል። ነገር ግን ያንን ህዝቡ አልተገነዘበውም ነበረ። በዛም አኳያ ያው በህብረ ብሔር እንጂ በዚህ በብሔር መደራጀቱን የአማራ ህዝብ አይፈልገውም ነበረ። የአማራ ህዝብ የዚህች አገር ዋልታና ማገር ነው። ከጥንት ጀምሮ ኢትዮጵያ ከጥንት ጀምራ ለበርካታ ጊዜ የጥፋት ጊዜ የደረሰባት ጊዜ አለ። ያንን ሁሉ ጥፋት እየቀለበሰ እየቀለበሰ የኢትዮጵያን አንድነት ሲያስከብር የቆየ የአማራው ህዝብ ነው እና የዘመነ መሳፍንትንም ብንወስድ ያንን ለ70 ዓመታት የቆየ የጥፋት ዘመን በአማራ ተወላጆች ነው ታግለው እንደገና ወደ አንድነት ያመጡ። ከዛ በፊትም ብንሄድ እንደዚህው በዮዲት ጉዲትም በግራኝ አህመድም የተቃጣውን ያ ጥፋት ጊዜ የአማራ ህዝብ ነው ሲቀለብሰ የነበር ከታሪክ እንደምንረዳው። በዚህም ይህንን ታሪክ ስለሚያውቅ ህዝቡ ኢትዮጵያዊነት ብሎ ነው የሚያቀነቅን እና ይሄ ትክክል ናቸው። አሁን ግን በዚህ ሰዓት ይሄ ህብረ ብሔራዊ ድርጅት ትንሽ እስካሁን የሄዱበት አዋጭ ሆኖ ባለመገኘቱ ማለት ነው። እኛም እንደ ብሔር ተደራጅተን ራሳችን ካዳን በኋላ መጨረሻም ይህን አራተኛውን የጥፋት ዘመን እንቀለብሳለን ብለን ተሰልፈናል ማለት ነው።
ክቡራንና ክቡራት የነጋሪት ሬዲዮ ተከታታዮች፣ ቃለ መጠይቁ በዚህ አልተቋጨም። ቀጣዩና ሁለተኛውን ክፍል በሚቀጥለው ሳምንት ይዘንላችሁ እንደምንቀርብ ካሁኑ ልናሳስብ እንወዳለን። መልካም ጊዜ።
ኧረ ደኗ እንደምን ደፈረኝ፣ እንደምን ሰለለኝ፣ እንደምን ደፈረኝ፣ እንደምን ሰለለኝ። ቤት እሰራለሁ ስል ሰምቶኛል መሰለኝ። ነረጉራው ረገዳይ ረገዳይ ኧረ ጃኖ ረገዳይ አይጥ ብቅል በልታ አይጥ አልኮል ቀምሳ አብዳለች ሰክራለች። አይጥ ብቅል በልታ አብዳለች ሰክራለች። ድመት እንድትመታ ትገላገላለች። ነረ በለው ኧረ ገዳይ ኧረ ገዳይ የኢትዮጵያ ጀግኖች፣ የኢትዮጵያ ጀግኖች እንኳንስ ወንዶቹ ተጋዳዮች ናቸው ሴት ወይዛዝሮቹ። ነረ ገዳይ ኧረ ገዳይ።
ክቡራንና ክቡራት አድማጮቻችን፣ አሁን ደግሞ የአዲሃንን ነጋሪት ሬዲዮ የመጀመሪያ ዓመት ጉዞ በማስመልከት ያቀናበርነው ዝግጅት የሚቀርብበት ጊዜ ላይ ደርሰናል። መልካም ቆይታ። ከላይ በመግቢያው ላይ ለመጠቆም እንደሞከርነው ድፍን አንድ ዓመት ከነጋሪት ሬዲዮ ጋር አብራችሁ ለወደቃችሁና ለተነሳችሁ፣ እየመከራችሁና እየገሰጻችሁ ላለፉት 12 ወራት ከጎናችን ሳትለዩ አብራችሁን በመጓዝ ላበረታታችሁን ውድ የነጋሪት ሬዲዮ ቤተሰቦች እንኳን ለነጋሪት ሬዲዮ አንደኛ ዓመት የጋራ በዓል አደረሰን እንላለን።
ገዳይ በየወንዙን ገዳይ በየወንዙ በየሸንተረሩ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ አዳም ሻዘሩ።
ይህ የዛሬው ልዩ ዝግጅታችን በተከታታይ ሳምንታት የሚቀርብ ሲሆን እስካሁን ባደረግነው የ12 ወራት ጉዞ ያነሳናቸውን አበይት ነጥቦች አለፍ አለፍ እያልን የምናስታውስበትም ይሆናል። በመሆኑም ዝግጅቱ ባሳለፍነው የነጋሪት ሬዲዮ የመጀመሪያ ዓመት ስራ የቀረቡ ቃለመጠይቆች፣ ግጥሞች እንዲሁም ወጥ ዝግጅቶች ይታወሳሉ። ከሁሉም በፊት የሙከራ ስርጭታችንን ለመጀመር ባሰብንበት መጋቢት 2009 ዓ.ም ወቅት ለሙከራ ስርጭት የሚሆኑ መግቢያ ቃላትና ሙዚቃዎች ምን ይምሰሉ የሚለው ብዙ ያወያየን ቢሆንም በመጨረሻ ግን እንደሚከተለው ማቀናበር መጋቢት 2 2009 ዓ.ም ወደ እናንተ መጣን።
ይህ ነጋሪት የአዴሃን ራዲዮ ነው። ነጋሪት ራዲዮ በአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን እየተዘጋጀ በሳምንት አንድ ጊዜ ዘወትር ቅዳሜ በኢንተርኔት የሚሰራጭ ራዲዮ ነው። ይህ ሳምንታዊ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን እንዲሁም ሳምንታዊ ክስተቶችን ያቀርባል። ይህ ነጋሪት የአዴሃን ራዲዮ ነው።
በዚህ መልኩ የሙከራ ስርጭቱን ቅዳሜ መጋቢት 2 ቀን 2009 ዓ.ም የጀመረው ነጋሪት ሬዲዮ ይህ ማስታወቂያ በተላለፈ በሳምንቱ ማለትም መጋቢት 9 2009 ዓ.ም የራዲዮን መጀመርና አስፈላጊነቱን በማስመልከት በኤርትራ በረሃ ከሚገኙት የንቅናቄው ሊቀመንበር ከጓድ ተፈሪ ካሳሁን ጋር አጭር ቆይታ አድርጎ ነበር።
ጤና ይስጥልኝ አቶ ተፈሪ ካሳሁን፣ የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን ሊቀመንበር፣ ፍቃደኛ በመሆኑ ከልብ እያመሰገንኩ ጥያቄያችንን አቶ ተፈሪ ማን ናቸው ለሚሉ ወገኖች ምን ይላሉ? ትንሽ ስለ እርሶ ቢነግሩን።
እሺ፣ አመሰግናለሁ። እንግዲህ እኔ የአማራ ዲሞክራሲ ኃይል ንቅናቄ ታጋይ ነኝ። ከዚህ በፊት የመላው ኢትዮጵያ አንድነት ድርጅት ውስጥ አባል ነበርኩ። ብዙ ጊዜ ስታገል ነበርኩ። ከዚያም በኋላ እንደምታውቁት ወያኔ በሰላማዊ ትግሉ ብዙም ለውጥ እንዳያመጣ ስላደረገው የአማራ ዲሞክራሲ ኃይል ንቅናቄን ከጓዶች ጋር መስርተን ያው በትጥቅ ትግል እየተንቀሳቀስን እንገኛለን።
ጥሩ። ካላችሁ የትግል እንቅስቃሴ አንጻር በተለይ በአሁኑ ሰዓት የሬዲዮ ስርጭት መጀመራችሁ ይታወቃል። ይህን ነገር እንዴት ያዩታል?
እንግዲህ የሬዲዮ ስርጭት መጀመሩ የትግሉ አንድ አካል ነው። ቅድም እንደገለጹት ድርጅታችን ከተመሰረተ እስከዚህ ጊዜ ድረስ በሀገር ውስጥ ጠንከር ያሉ ስራዎችን ከህዝብ ጋር በመሆን ስንሰራ ነው የቆየ ነው። በውጭ ያለውን ማህበረሰባችን ወይም የአማራ ተወላጅ የኛን እንቅስቃሴ በደንብ እንዲያውቅ፣ ትግሉንም እንዲቀላቀል፣ እንዲደግፍም ለማድረግ አንድ ትልቅ ግብዓት ይሆናል ብለን እናምናለን።
በአዲስ አበባ ከተማ በተለምዶ ቆሼ ሰፈር እየተባለ በሚጠራው አካባቢ የደረሰውን ዘግናኝ አደጋን በተመለከተ ሐዘኑን ገልጾ ነበር።
ክቡራትና ክቡራን አድማጮቻችን በድጋሚ እንደምናላችሁ። እያዳመጣችሁት ያለው ነጋሪት የአዲሃን ራዲዮን ነው። ቀጣይ ፕሮግራማችን ደግሞ ሰሞኑን በአዲስ አበባ ከተማ በተለምዶ ቆሼ ሰፈር ተብሎ በሚጠራው አካባቢ በሚኖሩ ወገኖቻችን ላይ የደረሰው አሰቃቂ አደጋ በተመለከተ ያዘጋጀነው አጭር ዝግጅት ይሆናል። ቀጥሎ ይቀርባል።
እድሜው ሲገሰግስ ከንቱ ሰው ዘንግቶት ነገ አልፎልኝ ይላል አይ ማለፉን ረስቶ አይቀርም መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ ሕይወት እንደ ሸክላ አይቀርም መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ።
የሁለት ዓለም ሰው ጸንቶ የኖረውን ካስማ እየነቀሉ በጠፍ በጨረቃ እያፈናቀሉ የመንፈስ ድውዮች አቅላቸውን ያጡ ሀብታም የሚል ማዕረግ ለራስ እየሰጡ ድሃ ላሉት ፍጡር አዛኝ ልብ እያጡ ስንቱን አጎሳቁለው ተሰው ተርታ አስወጡ። ወፍ የማያስገባ ፍርግርግ ወጥረው በጥድ በሊባኖስ ቅጽራቸውን አጥረው በጌጠኛ ድንጋይ በእብነበረድ ወለል ታፍ እየነጠቁ ኮንክሪት መቆለል ሆኗል በእኒያ መንደር ሆኗል በእኒያ ቀዬ። እዚህ ሰፈር ምስኪን ስንቱ ፍዳ እያየ ትቢያ ተንተርሶ የአገር ቆሼ ለብሶ ኑሮ እየተገፋ ላይሞላ ሲለፋ እህህ እንደተባለ ቆሽት እንደተከነ ደሃ ባገር አይኑር መሬት ስለምኑ እየተበየነ ጊዜ በሰጠው ቅል ህልሙ እየመከነ ስንት መንፈሰ ሀብታም የቁሳቁስ ደሃ እንደ ጉም ተነነ። እንዲህ ነው እንግዲህ የሁለት ዓለም ሰው የጦቢያችን ኑሮ በለቅሶ የሚያበቃ ባዘን ተጀምሮ እህህ እንደተባለ ቆሽት እንደተከነ ደሃ ባገር አይኑር መሬት ስለምኑ እየተበየነ ጊዜ በሰጠው ቅል ህልሙ እየመከነ ስንት መንፈሰ ሀብታም የቁሳቁስ ደሃ እንደ ጉም ተነነ። እንዲህ ነው እንግዲህ የሁለት ዓለም ሰው የጦቢያችን ኑሮ በለቅሶ የሚያበቃ በሐዘን ተጀምሮ።
እንዲህ እንዲህ እያለ ጉዞን የቀጠለው ነጋሪት የአዲሃን ሬዲዮ ገና ከጅምሩ በህዝብ ወገንተኝነቱ ድርድር እንደሌለው በተግባሩ ማረጋገጥ በመጀመር በህዝባችን ላይ የተጣለውን አስቸኳይ ጊዜ አዋጅ የሚባል አፍኖ የመግዛት ወታደራዊ ዘዴን በተመለከተም የሚከተለውን ብሎ ነበር።
ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት።
አስቸኳይ ጊዜ አዋጁ ተራዘመ። የኢትዮጵያውያን መከራም እንዲሁ ያለ ሃይ ባይ ቀጥሏል። ሁሉ በእጁ ሁሉ በደጁ የሆነው ወያኔ ዓለም ያሻውን ቢያወራም የኢትዮጵያ ሕዝብ በጠየቀው መሰረት አስቸኳይ ጊዜ አዋጁን አራዝሜዋለሁ ብሏል። ለአስቸኳይ ጊዜ አዋጁ የተፈቀደው ጊዜ ካለፈ የቆየ ቢሆንም በሕጉ መሰረት መሰረዝ ሲገባው እንደገና መራዘሙ እጅጉን አስደናቂ ነው የሚሉ አንዳንድ ወገኖች ተመልካች ያጣው ስቃያችን እንዲቀጥል ተወስኖብናል ይላሉ። በተለይም ሌት ተቀን በጥይት አረር እየተፈጀ ያለው የአማራ ሕዝብ የመጨረሻው የሞት ትዕዛዝ እንደተላለፈበት ማወቅ አለበት የሚሉት የመረጃ ምንጮቻችን እስከ ዛሬውም በበለጠ ተባብሮና ተጠናክሮ መታገል እንዳለበት በአንክሮት ያሳስባሉ።
የ2009 ዓ.ም የትንሣኤ በዓልን እንደሚከተለው አስታውሰንና ከእናንተ ጋር በመገናኘት በዓሉን አብስረን እንደነበርም እናስታውሳለን።
ሰላም ሰላም፣ ክቡራትና ክቡራን አድማጮቻችን ሁላችሁም እንደምታስታውሱት ዛሬ ቀኑ እንደ ኢትዮጵያውያን አቆጣጠር ሚያዝያ 7 2009 ዓመተ ምህረት የትንሣኤ በዓል ዋዜማ ነው። ስለሆነም ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ለማለት እንወዳለን። በዓሉ የሰላምና የደስታ እንዲሆንላችሁ እንመኛለን።
እስኪ ሽርጉድ ሽርጉድ እንበል ሽርጉድ ሽርጉድ፣ እስኪ ሽርጉድ ሽርጉድ እንበል ሽርጉድ ሽርጉድ፣ መጣው ዳመቱ እስከ ውበቱ።
የዓለም ሰገነት የደስታው ጣራ በዓመት በዓል ድግስ ፍቅር ሲዘራ ደግሞ ደጋግሞ ያድርሰን ጌታ እርሷ ይሳነው ሲሰጥ ችሮታ።
በአካል ተለያይተው የናፈቁትን ሰው ሲያገኙ ደስ ይላል። በዓመት በዓሉ ደርሰው እንቁጣጣሽ መስቀል ገናና ጥምቀቱን አብረን እናሳልፍ በደስታው ዳመቱ በልባው ዳመቱ በልባው ዳመቱ ድረስ በጠዋቱ።
የአዴኃን ሰራዊት ያስመዘገበውን ድል በተመለከተም በሚከተለው መልኩ ለሕዝባችን ለማብሰር በቅተን ነበር።
የአዴሃን ታጋዮች በደቡብ ጎንደር በሊቦ ከምከም ወረዳ ጥቃት ሰነዘሩ። ባለፈው ሰኞ ለማክሰኞ ንጋት ማለትም ሚያዝያ 2 ለ3 አጥቢያ በግምት ከሌሊቱ 6 ሰዓት አካባቢ የአማራ ዲሞክራሲያዊ ኃይል ንቅናቄ ታጋዮች እጅግ በተጠናና ጥንቃቄ በተሞላበት መልኩ በደቡብ ጎንደር ሊቦ ከምከም ወረዳ አስተዳዳሪ የሰጠኝ አዘዘ ጽሕፈት ቤት ላይ ጥቃት መሰንዘራቸውን ገለጹ። ወያኔው የሊቦ ከምከም ወረዳ አስተዳዳሪ ሰጠኝ አዘዘ በጎንደር ከሚገኙ የኮማንድ ፖስቱ መሪዎች ጋር የቀረበና ፈጣን ግንኙነት በማድረግ ህብረተሰባችንን መውጫ መግቢያ በማሳጣት ከፍተኛ አፈናና እንግልት ሲፈጽም እንደነበር የጠቆመው መረጃ የተሰጠውን ማስጠንቀቂያ ችላ ብሎ በአጥፊነት በመቀጠሉ እርምጃው ተወስዶበታል ሲል ጨምሮ ገልጿል። ከአማራ ዲሞክራሲያዊ ኃይል ንቅናቄ እንደደረሰን መረጃ ከሆነ የወረዳው አስተዳደር ጽሕፈት ቤት ሙሉ በሙሉ ወድሟል። ሰጠኝ አዘዘም ልብ እንዲገዛና ወደ ህዝቡ እንዲመለስ በድጋሚ መልእክት ተትቶለታል ብሏል።
የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን ሬዲዮ በአማራው መደራጀትና ለነጻነቱ መቆም ዙሪያ ከሰራቸው ጥቂት የማይባሉ ዘገባዎች ውስጥ የሚከተለው የአድማጭን ጆሮ የያዘ እንደነበር ሁላችንም የምናስታውሰው ነው።
ሀ ራስህን አድን። አገር ውበት ናት። አገር መዋቢያ ናት። የተመኘነውና የፈለግነው ነገር ሁሉ ቢኖር ያለ ሀገር አምሮና ደምቆ ተኩሎና ተውቦ መታየት አይችልምና። አገር ከሌለ ሁሌም ጉድለት አለ። የፍቅርን ጉድለት በፍቅረኛ ሊሞሉት ይችላሉ። የጓደኛን ጉድለት በጓደኛ መተካት ይቻል ይሆናል። የወገንን ረሃብ ከወገን ጋር በመዋል መወጣትና ራስንም አድሶ መመለስ ይቻል ይሆናል። የቁሳቁስ ጉድለትንም ቢሆን ከቤተሰብ ከጓደኛና ከወገን ጋር በመሆን ያስተካክሉታል። የሀገርን ጉድለት ግን በምንም ነገር ሊተኩት አይችሉም። ሁሌም ጉድለቱ ይሰማል፣ ያማልም። የሀገር ጉድለት በሞቀና በቀዘቀዘ ብረት መካከል እንደ መቀመጥ ያለ ነገር ነው። በሞቀው ብረት በኩል የሚያገኙት ሙቀት ቢያስደስትም ከሌላው አቅጣጫ የሚመጣውን ቅዝቃዜ ሁሌም መርሳት አይቻልምና። ከዚህም በላይ የሀገር ጉድለት የማንነት መዛባትን ሊያመጣ የሚችል ከባድ ነገር ነው። እዚህ ላይ ሀ ራስህን አድን የምትለዋ ወታደራዊ ሕግ ትዝ አለኝ። አንድ ወታደር በመጀመሪያ ራሱን ካላዳነ አገሩን ሊያድንና ሊጠብቅ አይችልም ለማለት የገባች ሕግ ትመስላለች። እውነት ነው። ምንም እንኳን ሀገር ከላይ እንደተዘረዘረው መተኪያ የማይገኝላት ሀብት ብትሆንም አንድን ሀገር በሀገርነት እንድትቀጥል የሚያደርጋት ግን ሰው ነውና ራሱን ተንከባክቦና ጠንክሮ በመገኘት አገርን ለማዳን ለሚደረገው ማንኛውም እንቅስቃሴ ብቁ ሆኖ መታየት አለበት ማለት ነው። ከሀገሩ በፊት ራሱ ነዋሪው ህዝቡ መኖር አለበት ለማለት ነው። በዚሁ መልኩ ወረድ እያልን ብንቀጥል ለምሳሌ አንድ ህዝብ ከፈጣሪው ጋር ለመገናኘት እንደ መሰባሰቢያ የሚያገለግለውን ሃይማኖቱን ለመንከባከብ ጠብቆ ለማቆየት የሚችለው ራሱ ሃይማኖተኛው ወይም ምዕመን የምንለው ራሱን በአካልም ሆነ በመንፈስ በመገንባት በመልካም ጥንካሬ ላይ ሲገኝና ሃይማኖቱን በተገቢው መልኩ መከላከል ሲችል ነው። ራሱ ጠንክሮ ያልተገኘ ሰው ከራሱ በላይ የሚጠበቅበትን ለማድረግ ይቅርና ራሱንም እንደ አንድ ግለሰብ ለመምራት ይቸገራል። የአህያ ባል ከጅብ አያስጥልም ይሉት ብኢል የመጣውም ይህንንና ይህን መሰል ገጠመኞችን በሚገባ ለመግለጽ ይመስላል። በልማት ስም ሰብአዊ መብቱ እየተገፈፈ ያለው ኢትዮጵያዊ ለምን ብሎ እንዳይነሳ የወያኔ አፈቀላጤዎች ልማት እስካገኘ ድረስ ምን አገባህ የሚለው ሰባሪ ሐሳባቸው ጎልቶ እንዲወጣ ከፍተኛውን ሥራ ሰርተዋል። ተቺ ጸሐፊያን፣ ጋዜጠኞች እንዲሁም የሰብአዊ መብት ተሟጋቾች በሰበብ አስባቡ ዘብጥያ ሲወረወሩ፣ ሲሰደዱ የወያኔ አፈቀላጤዎች በሁሉም የወያኔ አላዛኝ ዜና ማሰራጫ ተቋማትና ተገቢ ነው ብለው ባሰቡበት ቦታ ሁሉ በመገኘት በጥፋታቸው መታሰራቸውን በመንታ ምላሳቸው በማብራራት ሕዝቡን ጸጥ እንዲል ያደርጉታል። በዚህ የተነሳም ይህን ግፈኝነቱ ተዘርዝሮ የማያልቀውን ወያኔን ቀጥቶ ለማባረር ይቅርና እየደረሰበት ያለውን መከራ እንኳን ለማስቆም ተስኖት ታየ። ይህ ማለት ስለ ሌሎች የሚሆን ጩኸት ለመጮህ በመጀመሪያ ራሱ በሚያስጮህ ነፃ ሁኔታ ላይ መገኘት ነበረበትና ነው። ሀ ራስህን አድን ይሏል ይህ ነው። ከዚህ ህሳቤ ጋር በማያያዝ ባለፉት 2 ዓመታት በኢትዮጵያ በተለይም በሰሜኑ የአገራችን ክፍል እየሆነ ያለውን የተቃውሞ እንቅስቃሴ ብንመለከተው ድንገት የተፈጠረ እንዳይደለ ሀ ራስህን አድን በሚለው ሕግ የተቃኘ እንደሆነ እናረጋግጣለን። በዚህ ረጅም እንቅስቃሴ ጫና የበረታበት አማራ ሩቅ የማይሰማ ጩኸቱን ስለ ራሱም ስለ ወገኑም ስለ ሀገሩም ጮሆ ለማሰማት የሞከረበት ጥረት ነበር። ይህም ሆኖ አሁንም የባሰ ግፍና መከራን አመጣበት እንጂ መፍትሄ የሚባል ነገር ጠብ ሊልለት አልቻለም። ገዢው ወያኔን ማስደንገጥ ቀርቶ ዱላው በረታበት። የጥፋት ዘመቻ ታወጀበት። ሰሞኑን ለዓለሙ የጤና ድርጅት መሪ ሆኖ ለመሾም ጎንበስ ቀና በሚለው በወያኔው ቴዎድሮስ አድሃኖም ዕውቅና አማራው ከተለያዩ በሽታዎች መድህን የሚሆኑ መድኃኒቶች ተከልክሎ እንዲሞት ተፈረደበት። ራሱን የመተካት ተፈጥሯዊ መብቱ ተገፎ ሆን ተብሎ እንዲመክን ተደረገ። ከስራ፣ ከልማት፣ ከኢንቨስትመንትና ከመሳሰሉት ሁሉ በየምክንያቱ እንዲገፋ ተደረገ። ማንነቱ ተንቆ በመኖርና ባለመኖር መካከል ተጣለ።
ይህ ሁሉ የመከራ ውርጅብኝ ለጊዜውም ቢሆን አማራውን ከምንም ነገር በፊት በቅድሚያ ለራሱ መቆም እንዳለበት በጉልህ አስተማረው። ስለሆነም ራስህን አድን ጠበቅ አድርጎ በመያዝ በአማራ ተጋድሎ ስም በአካባቢው ተደራጅቶ ወያኔን በማርበድበድ ውጤት ማስመዝገብ ከጀመረ እነሆ አንድ ዓመት ሊብት በመንደርደር ላይ ነው። በአሁኑ ሰዓት አማራው መሞት ብቻ ሳይሆን ወያኔን አሳዶ እንዳልነበረ ማድረግም ለወዳጅም ለጠላትም እያሳየ ነው።
ክቡራንና ክቡራት የነጋሪት ሬዲዮ ተከታታዮች፣ ለዛሬ ያዘጋጀንላችሁ ትውስታዎች ይህን ይመስሉ ነበር። ቀሪዎቹን የነጋሪት ሬዲዮ ያለፈው አንድ ዓመት ዝግጅቶች ትውስታዎች ደግሞ በሚቀጥሉት ሳምንታት በተከታታይ እንደምናስደምጣችሁ ቃል በመግባትና መልካም ሁሉ በመመኘት በዚሁ እንሰናበታለን። መልካም ጊዜ።